ትግል ነውና መራራ፣
ትግል ነውና መራራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እንዲሁም ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የትህነግ ወራሪ ታጣቂ ቡድን በሶስት በኩል ለጦርነት መዘጋጀቱ ተሰምቷል። ሰሞኑን የትግራይ ክልል ቃል አቀባይ ጌታቸው ረዳ በተደጋጋሚ ዛቻ መሰንዘሩ አይዘነጋም። ይህንን ተከትሎ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ትዕዛዝ እንደሰጡ ተሰምቷል። ዝርዝር መረጃውን እንመለከታለን። በሌላ መረጃ ደግሞ አማራን የመከፋፈልና እርስ በርሱ የማጋጨቱ ሴራ ተጠናክሮ ቀጥሏል። ወሎን ከኦሮሚያ ጋር ለማካለል በርካታ ሙከራዎች እየተሞከሩ እንደሚገኝ ይታወቃል። አሁን ደግሞ ወሎን በተመለከተ በአዲስ መልክ መጥተዋል። ወሎን ገንጥሎ የወሎ ክልላዊ መንግስት ለመመስረት እቅድ እንዳለ ተሰምቷል። ይህን በተመለከተ የተሰጠውን ምላሽ እንመለከተዋለን። በሌላ መረጃ ደግሞ በኢትዮጵያ አንድነት በኩል የደርግ ስርዓት የሚመሰገን እንደሆነ ይታወቃል። ይህንን ተከትሎ ከወደ ምርጫ ቦርድ ደርግን የሚያስታውስ ጥያቄ መነሳቱ ተሰምቷል። ኮሎኔል ጓድ መንግስቱ ኃይለማርያምን የሚያስታውስ ጥያቄ ምንድን ነው? ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ እናደርሳለን። እስከ ፍጻሜው አብረን እንቆይም። ወደ መጀመሪያ መረጃችን ስናልፍ አክራሪው የኦነግ ሰራዊትና አጋሮቻቸው ወሎን ወደ ኦሮሚያ ለማካተት በርካታ ሙከራዎችን እያደረጉ እንደሚገኝ ይታወቃል። ይሄ ሙከራ እንደማይሳካ እየተገነዘቡ ይመስላል። አዲስ ነገር ጀምሯል። የት ክልል ተወላጅ ናችሁ ስንባል የወሎ እንላለን። ብሔራችሁ ምንድነው ስንባል ደግሞ ወሎ ማለት እንሻለን የሚሉ ፕሮፓጋንዳ ተጀምሯል። ወሎ ክልልነት ቢያንሰው እንጂ አይበዛበትም። እንኳን ከአጎራባች የወሎ ግዛቶች ጋር ተደራጅቶ ደቡብ ወሎ ብቻውን በራሱ ክልል መሆን ይችላል። ደቡብ ወሎ ብቻውን ከ3 ሚሊዮን ሕዝብ በላይ ይኖርበታል። ስለዚህ ክልል መሆን እንችላለን የሚል ፕሮፓጋንዳ ተጀምረዋል። በአጠቃላይ ወሎ ብሔራዊ ክልላዊ መንግስት እንዲቋቋም አዲስ group እንደተነሳ ተሰምቷል። ይህንን አጀንዳ ለሚያራምዱትም ምላሽ ተሰጥቷል። ወሎን ክልል የማድረጉ አጀንዳ አማራ ጠልነት ነው። በወሎ ህብረት የሚመሰረት ክልል ከቶ ምንም ሊኖር አይችልም ተብሏል። በእርግጥ አማራ ጠል ኃይሎች እና ወለዮች ነን የሚሉ ኃይሎች በቤተ መንግስቱ መዋቅራዊ እገዛ ጭምር ጥያቄውን በውስጥና ውጭ ትብብር እያጦዙት ይገኛልም ተብሏል። ነገር ግን ወሎ የቤተ አማራዎች እንጂ የመጤዎች መናኸሪያ ሆኖ ከአማራ እንዲወርድ አንፈልግም። ትላንት በወያኔ ወረራ ከፍተኛ ዋጋ የከፈለው ማን እንደነበረ ጠንቅቀው ያውቃሉ። የቤተ አማራ ህዝብ አንገት ለአንገት እየተናነቀ ጠላትን ሲፋለም አክራሪዎቹና መሰሎቹ በጎረቤት ክልልና በቪዛ ፍለጋ ላይ ነበሩ። ስለዚህ የወሎ የክልል ጥያቄና አጀንዳው አማራ ጠልነት እንደሆነ ተነግሯል። የወሎ ህዝብ በጦርነቱ ሀገሩን ለማዳን እየታገለ የጠላት ተባባሪዎች ግን በኦነግ ሸኔ ስም ድፍን የወሎን ህዝብ ከኋላ ሆኖ እየወጉትም እያስወጉትም ነበረም። ስለምን የወሎ የክልልነት ጥያቄ በእናንተ ህብረትና በአውጫጬን ፓርቲዎች ጥያቄ ሊፈጸም ይችላል ሲል ይጠይቃል። ጀግናውን የቤት አማራ ህዝብ ከአማራነቱ ማን ነው የሚለየው? በተደጋጋሚ እንደምንለው የወሎ የክልልነት ጥያቄ አንሺዎች መዳረሻችሁ ጥቅመኝነትና የሃይማኖት አክራሪነት ነው ሲል ነግረዋቸዋል። ይሄ የወሎ ጀግናው ህዝብማ አሁንም ለማንነቱ እየታገለ ነው። እኛ አማራ ነን፣ አማራነት ሞት ብሎ ሲልከሰከስ የነበረው ሁሉ የቤተ አማራ ፖለቲካ ላይ እግሩን አንስቶ እንዲጫወትበት አንፈቅድም። በሌላ መልኩ የቤተ አማራ ህዝብ መነሻው መድረሻውም አማራነት ነው። አማርኛ ቋንቋን የፈጠረ ህዝብና ታሪካዊ ደራው አማራነት ለሆነ ህዝባችን ወለዮነት በሚል የባህልን ማንነት ደማዊ ማንነታችንን አንቀለብሰውም። ምዕራብ አማራ ወረዳዎችን ታሪክ ውጦ ያስቀረ ብአዴናዊ ብሔርተኝነትና አዲስ ትርክት ለመፍጠር የሚደረገው መጋጋጥ በፍጹም ተቀባይነት የለውም ሲል አሳውቋል። ስለሆነም ስር የሰደደው የወሎ ፖለቲካ ችግር መዳረሻው የኦነግ አክራሪ ስላደረገ ብቻ ነው። የወሎ ፖለቲካ ጥልቅ እሳቤ አማራ የሚባል ማንነትና ሕዝብ የለም ከሚሉ ኃይሎች የተቀዳ ነው። እኛ ደግሞ ንጹሕ አማራዎች በመሆናችን በወሎ አማራ ስም የሚደረገውን ያልተገባ ድርጊት ሁሉ እስከ ሕይወት ፍጻሜ ድረስ የምንታገለው ይሆናል። ለወሎ ሕዝባችን የተከፈለ መስዋዕትነትም ለጥሬ ስልጣንና ፍላጎት ማሟያ ለማድረግ ያሰባችሁ ኃይሎች በአጠቃላይ በሁሉ አደብ እንድትገዙ እናስጠነቅቃለን። የትናንሽ ቡድኖችን ፍላጎት ለማርካት ሲባል ወሎን ክልል ለማድረግ ሳቢውን ማውጣት በራሱ ወንጀል መሆኑን እንድትገነዘቡ እናሳስባለን። በጀነራል አሳምነው ጽጌ ደም የሚቀልዱ ኃይሎች በእጅጉ መታገል የቤተ አማራ ሕዝብ ግዴታ ነው። የአማራ ወጣቶች እና የአማራ ሕዝባዊ ኃይል ፋኖ የሰጠው መግለጫ። ወደ ቀጣይ መረጃ ስናልፍ አሸባሪው የትህነግ ወራሪ ታጣቂ ቡድን አዲስ ጦርነት ለመክፈት በሁሉም አቅጣጫ ዝግጅት እንዳደረገ ተሰምተዋል። ሰሞኑን ጌታቸው ረዳ ከኢትዮጵያ መንግስት ጋር ድርድር ለማድረግ መቃረባቸውንና ቅድመ ሁኔታዎች ማስቀመጡ ይታወሳል። ይሄ ተፈጻሚ ካልሆነ ግን ወደ ጦርነት እንገባለን ሲል አሳውቆ ነበረም። በሌላ በኩል ደግሞ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም በሰጡት መግለጫ እሳቸውን ቅድመ ሁኔታ ማስቀመጣቸው ይታወሳል። ቅድመ ሁኔታው ምላሽ መስጠት ብቻ ሳይሆን በዝምታ ከታጀበ ዝምታቸውን መልስ ነው ሲሉ ተናግሯል። ይህንን የአሸባሪው የትህነግ ወራሪ ታጣቂ ቡድን ዝግጅት ተከትሎ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ትዕዛዝ እንደሰጠ ተሰምቷል። አሸባሪው የትህነግ ወራሪ ታጣቂ ቡድን በቂ እርዳታ ከኢትዮጵያ መንግስት ካገኘ በኋላ የልብ ልብ እየተሰማው መጥቷል ሲል የኤርትራ የስለላ ድርጅት ይፋ አድርጓል። ህወሓት ከኢትዮጵያ መንግስት ጋር ለመደራደር ያስቀመጣቸው ቅድመ ሁኔታዎች በቃል አቀባዩ ጌታቸው ረዳ በኩል ይፋ አድርጓል። ጌታቸው ረዳ ያስቀመጥነው ቅድመ ሁኔታ አንድ በአንድ ተቀባይነት ካገኘ ወደ ድርድሩ እንገባለን፣ ካልተሳካ ደግሞ ወደ ጦርነት እንገባለን ሲል ጌታቸው ረዳ ቃል በቃል ተናግሯል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳ ይህንን ሲናገሩ ጦርነቱን በበላይነት አሸነፈው የኃይል የበላይነት የተቆጣጠሩ ይመስላል ሲል ተናግሯል። በቂ እርዳታ እጃቸው ሲገባና ለወታደራዊ ዝግጅት በቂ ጊዜ ካገኙ በኋላ ተመልሶ ወደ እብሪቱና ወደ ጦርነቱ ለመግባት ሙሉ ዝግጅታቸውን አጠናቀው መጨረሳቸውን የኤርትራ መንግስት ጠንቅቆ ያውቃል ሲል ተናግሯል። በዚህ መሰረትም አሸባሪ የትህነግ ወራሪ ታጣቂ ቡድን ሊከፍተው ያሰበው ጦርነት ወይም ያስጠነቀቀው ኢትዮጵያ ላይ ብቻ ሳይሆን በይበልጥ ኤርትራን ለመውረር በቂ ዝግጅት ማድረጋቸውንና ከትግራይም እንዲሁም ከሱዳን የሚነሳ የእግረኛ ሜካናይዝድ ጦር አዘጋጅቶ መጨረሱ ተደርሶበታል። እቅዳቸው የኤርትራ ጦር ሰራዊትን ከኢትዮጵያ ድንበር አካባቢ ወደ መሃል መግፋት ወይም ማስነሳት ብቻ ሳይሆን ወረራ በመፈጸም የኤርትራ ስርዓትን መንግስትን የመገርሰስና የመጣል እቅድ እንዳላቸው ደርሰንበታል። በተጨማሪም ለትግራይ ወይም ለህወሓት የሚሰራ በእነሱ ባለስልጣን የሚመራ አዲስ የኤርትራ መንግስት ለመመስረትና በአጠቃላይ የለመዱትን አሽከር አስተዳደር በኤርትራ አዲስ መንግስት ለማስቀመጥ ዝግጅታቸውን አጠናቀው መጨረሳቸውን ደርሰንበታል ሲል ተናግሯል። በተለይ ስብሰባቸው ላይ ከአማራ ክልል ጋር የሚደረገው ጦርነትና ወልቃይትና ሁመራን በቀላሉ ለመቆጣጠር ላይሳካ የሚችልበት እድል ሰፊ በመሆኑ በወልቃይት በኩል የሱዳን ድንበርን ማስከፈት ከባድ ሊሆን ይችላል በማለትም ተስማምተውበታል። በመሆኑም ኤርትራ ላይ ጠንካራ ጦርነትና የማጥቃት እርምጃ ከወሰድን ከውስጥም የሚነሳ የኤርትራ ኃይል ስለሚኖር በይበልጥ ትግራይ የባህር በር ወይም ወደብ የምታገኝበት እድል ሰፊ ሊሆን እንደሚችል መስማማታቸውን በበርካታ ስብሰባዎች ላይ መግለጻቸው ይታወቃልም ብለዋል። በመሆኑም የኤርትራ የመከላከያ ሰራዊትን እነሱ ንቀው እንደተመለከቱትና እንደገመገሙት ሳይሆን ትክክለኛ ታሪኩን ያውቁታል፣ እኛም እናውቃቸዋለን ሲል አሳውቋል።
ይህንን ተከትሎ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ለሰራዊቱ ከፍተኛ አመራሮች ትዕዛዝ እንደሰጡ ተረጋግጠዋል። ፕሬዝዳንት ኢሳያስ አፈወርቂ በጎረቤት ሱዳንን መሰረቱን አድርጎ ኤርትራን በግራና ቀኝ እንዲሁም በትግራይ ድንበር አካባቢ አድርጎ ለመውረር ያሰበሰፈውን የህወሓት ሳምሪ ቡድንና የትግራይ ወራሪ ሰራዊትን ለመምታትና ለመመከት ጦር ሰራዊታቸው በተለይ የኤርትራ Special Army በተጠንቀቅ እንዲቆም አስቸኳይ ትዕዛዝ ሰጥቷል ሲል የኤርትራ የስለላ ድርጅት ያወጣው መረጃ ያመለክታል። አናዶሉ በዘገባው የኤርትራ ሰራዊት በኢትዮጵያ ድንበር አካባቢ ኃይሉን አጠናክሮና በቂ ዝግጅት እንዳደረገም ጠቁመዋል። በተለይ በሰቲት ሁመራ ድንበር አካባቢ ከአማራ ልዩ ኃይል ጋር የነበረው ግንኙነትም እጅግ መልካም እንደነበረ አሳውቀዋል። አሁንም የኤርትራ ጦር ሰራዊት በሁመራ ድንበር አካባቢ በምትገኘው የኤርትራ የድንበር ከተማ የሆነችው ኦም ሀጀር ከተማ ላይ ከፍተኛ ዝግጅት እንዳደረገና በርካታ የጦር መሳሪያዎችን አዘጋጅቶ እየጠበቀ ነው ብለዋል። የተከበራችሁ የሐናን አዲስ ተከታታዮቻችን፣ በሌላ አዳዲስ እንዲሁም ሰበር መረጃ እስከምንገናኝ ቸር ሰንብቱ።